አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የህወሓት ባለስልጣናትና ጀነራሎች ለሁለት ተከፍለው ለመታኮስ ከጫፍ ደርሰዋል። በአቶ ጌታቸው ረዳና በደብረ ጽዮን ገብረ ሚካኤል መካከል የተፈጠረው የስልጣን ሽኩቻም ጀነራሎቹ ተቀላቅለውታል። ይህንን ተከትሎ ጀነራል ታደሰ ወረደ በትግራይ ክልል ለጦሩ ትዕዛዝ መስጠታቸውን የሚገልጹ ሪፖርቶች ወጥተዋል። ትሰሙታላችሁ። የኢትዮጵያ መንግስት የሶማሌላንድ ስምምነትን ሰርዞ ከሶማሊያ ወደብ ተቀብሎ ሊስማማ እንደሆነ ውስጥ አዋቂዎች ጠቆሙ። የኢትዮጵያና ሶማሊያ ውጭ ጉዳይ ሚኒስቴሮች የሁለቱን አገሮች የባህር በር ውዝግብ በሰላም መፍታት በሚቻልበት ሁኔታ ዙሪያ ዛሬ አንካራ ውስጥ ንግግር ያደርጋሉ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በስልክ መወያየታቸው ተሰምቷል። የውስጥ አዋቂዎች መረጃ እውነት ከሆነ ጉዳዩ ለሶማሌላንድ ከባድ መርዶ ነው የሚሆነው እየተባለ ይገኛል። በአማራ ክልል የተለያዩ አካባቢዎች ውጊያዎች እንደቀጠሉ ናቸው። በዛሬው ዕለት በበርካታ አካባቢዎች ውጊያዎች የቀጠሉ ሲሆን የመከላከያ ሰራዊት የፋኖ ታጣቂዎች በጎጃም በሚገኝ አንድ የመከላከያ ሰራዊት ወታደራዊ base ላይ ድንገተኛ ጥቃት ከፍተው እንደነበር ገልጿል። ሰራዊቱ ባሰራጨው መረጃ የፋኖ ታጣቂዎች ቁርስ አዴት፣ ምሳ ባህር ዳር በሚል በአራት አቅጣጫ አዴትን ለመቆጣጠር ጥረት አድርገዋል ሲል ተደምጧል። እንመለስበታለን። በሌላ በኩል ደግሞ የዩክሬን ወታደሮች ወደ ራሽያ ግዛት 30 ኪሎ ሜትር ሰብረው መግባታቸው ተሰምቷል። የዩክሬን ጥቃት ከፍታ በዚህን ያክል ርቀት ድንበር አልፋ ስትገባ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ እንደሆነ ነው መረጃዎች ያመላከቱት። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። አብራችሁን ሁኑ። የኢትዮጵያ መንግስት የሶማሌላንድ ስምምነትን ሰርዞ ከሶማሊያ ወደብ ተቀብሎ ሊስማማ መሆኑን ውስጥ አዋቂዎች ጠቆሙ። የኢትዮጵያና ሶማሊያ ውጭ ጉዳይ ሚኒስቴሮች የሁለቱን ሀገሮች የባህር በር ውዝግብ በሰላም መፍታት በሚቻልበት ሁኔታ ዙሪያ ዛሬ አንካራ ውስጥ ለሁለተኛ ጊዜ እየመከሩ ነው። ጠቅላይ ሚኒስትር አብይ አህመድም ዛሬ ማለዳውን ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በስልክ መወያየታቸው ታውቋል። ሶማሊያ ለኢትዮጵያ መገልገያ የሚሆን ወደብ ልታመቻችና ኢትዮጵያ ደግሞ ከሶማሌላንድ ጋር የተፈረመውን የመግባቢያ ስምምነት ልትተው የምትችልበት እድል መኖሩ ተሰምቷል። በቱርክ አደራዳሪነት ድርድር የተቀመጡት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስቴሮችም በቱርክ የቀረበላቸውን የመስማሚያ ሀሳብ በመርህ ደረጃ ተቀብለውታል ተብሏል። የመስማሚያ ሀሳቡ ደግሞ ሶማሊያ ለኢትዮጵያ መገልገያ ወይም መጠቀሚያ የሚሆን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር ጥር ወር ላይ የተፈራረመችውን የመግባቢያ ስምምነት ልትተው እንደሆነ ነው አናዶሉ የዘገበው። ይህንን ሀሳብ የሚያጠናክሩ መግለጫዎች በቱርኩ ፕሬዝዳንትና በኢትዮጵያ ጠቅላይ ሚኒስቴር ቢሮዎች በኩል ተሰራጭተዋል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በኤክስ እንዳሳወቁት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ አውርተው ኢትዮጵያ ሶማሊያ ያለባትን የሉዓላዊነትና የግዛት አንድነት ስጋት ሊቀለብሱ የሚችሉ እርምጃዎችን ከወሰደች ሂደቱን ያግዛል ብሏል። ይህ የኤርዶጋን አባባል ኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት ከተወች ለማለት መሆኑን ዲፕሎማቶች እየገለጹ ይገኛሉ። የኢትዮጵያ ጠቅላይ ሚኒስትር ቢሮ በበኩሉ ከአንድ ሰዓት በፊት ባወጣው መረጃ ይህ የስልክ ንግግር መካሄዱን ጠቅሶ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከ100 ሚሊዮን ሕዝብ ያለባት ሀገር መሆኗን በማንሳት ሶማሊያንና ኢትዮጵያን በሚያስማማ መልኩ ለኢትዮጵያ የባህር በር የመጠቀም መብት ልታገኝ እንደሚገባ መግለጻቸውን አውስቷል። የቱርኩ ፕሬዝዳንት ጣይብ ኤርዶጋን ከጠቅላይ ሚኒስትር አብይና ከፕሬዝዳንት ሐሰን ሼክ መሐመድ ጋር በሁለቱ ሀገሮች ውዝግብ ዙሪያ ትናንትናና ከትናንት በስቲያ በስልክ ተነጋግረዋል። የኤርዶጋን ጽሕፈት ቤት የሁለቱ ሀገሮች ውጥረት እንዲረግብ ቱርክ ጥረት ማድረጓን እንደምትቀጥልም አሳውቋል። ኤርዶጋን ኢትዮጵያ የሶማሊያን የአንድነት ሉዓላዊነትና የግዛት አንድነት ስጋቶች የሚቀርፉ እርምጃዎች ብትወስድ ውጥረቱን የማርገቡ ሂደት ይቀላጠፋል ማለታቸውን የተሰማው። በመጨረሻም ሽኩቻውን ጀነራሎቹ ተቀላቅለውታል። ጀነራል ታደሰ ወረደ ለጦሩ ትዕዛዝ ሰጥተዋል። የህወሓት ባለስልጣናትና ጀነራሎች ለሁለት ተከፍለው ለመታኮስ ከጫፍ ደርሰዋል። በአቶ ጌታቸውና በደብረ ጽዮን መካከል የተፈጠረው የህወሓት ሽኩቻ የፈጠረውን ውጥረት ጀነራሎች ተቀላቅለውበት እርስ በርስ ጦር መሰባበቅ ጀምረዋል። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በኩል የተሰለፉት ሌተናል ጀነራል ታደሰ ወረደ ማንኛውንም የድጋፍና ተቃውሞ ሰልፍ በክልሉ በከለከሉ ማግስት የድጋፍ ሰልፍ አስወጥተዋል። ወዲህ ደግሞ የፌዴራል መንግስት በመሃል ጣልቃ ገብቶ ህወሓት ከምርጫ ቦርድ የተሰጠውን እውቅና ከመቀበል ውጪ አማራጭ የለውም ብሏል። የትግራይ ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊና የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደር ታደሰ ወረደ በክልሉ በተፈጠረው ፖለቲካዊ ሁኔታ ሳቢያ በክልሉ ላልተወሰነ ጊዜ የድጋፍም ሆነ የተቃውሞ ሰልፎች እንደታገዱ ትናንት በሰጡት መግለጫ ላይ ጠቁሟል። ፖለቲካዊ ልዩነቶች አለመረጋጋት እንዲፈጥሩ የጸጥታ ኃይሉ አይፈቅድም ያሉት ጀነራል ወዲ ወረደ ልዩነቶች በንግግር ብቻ እንዲፈቱ አሳስበዋል። ጊዜያዊ አስተዳደሩ በክልሉ የድጋፍና የተቃውሞ ሰልፎችን ያገደው በህወሓት ቀጣይ ጉባኤ ዙሪያ በከፍተኛ አመራሮቹ መካከል ስር የሰደዱ ክፍፍሎችና ውዝግቦች መፈጠራቸውን ተከትሎ ነው። ይሁን እንጂ ጦሩን ከሚመሩት ጀነራሎች መካከል አንዱ የሆኑት ጀነራል ታደሰ ማሳሰቢያ በሰጡ ማግስት የነደብረ ጽዮን ቡድን የድጋፍ ሰልፍ ሲያደርግ ነው የዋለው። የነደብረ ጽዮን ህወሓት የነጌታቸው ረዳን ቡድን ማሳሰቢያዎችን ችላ በማለት ካካሄደው የድጋፍ ሰልፍ በተጨማሪና ለአወዛጋቢ ጠቅላላ ጉባኤ ተሳታፊዎችን እያጓጓዘ ነው። በነገው ዕለት ይካሄዳል ተብሎ የሚጠበቀው የህወሓት ጠቅላላ ጉባኤ በጠቅላይ ሚኒስትር አብይ አህመድ ጦርነት ያስከትላል ተብሎ ነበር። እነጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድን አቋም ደግፈው ህወሓት በተሻሻለው የምርጫ ቦርድ አዋጅ መሰረት እንደ አዲስ ይመዝገብም እያሉ ነው። ምርጫ ቦርድ ከፌዴራል መንግስት በኩል የቀረበለትን መመሪያና ህወሓት አቅርበውልኛል ያለውን ጥያቄ መሰረት አድርጎ ሰጥቻለሁ ያለውን እውቅና ሁለቱም ውድቅ አድርገውታል። ለሁለት የተከፈለው ቡድን የምርጫ ቦርድን የህወሓት ህጋዊ ሰውነት በምዝገባ መልሶ ቢቃወምም የተቃወሙበት አግባብ ግን ይለያያል። በነጌታቸው ረዳ በኩል ለምርጫ ቦርድ የቀረበው ሰነድ የተጭበረበረ ነው የሚል ሲሆን በነደብረ ጽዮን በኩል ደግሞ እንደ አዲስ ለመመዝገብ ያቀረብነው ሰነድ የለም በሚል ነው። ሁለቱንም ውድቅ ያደረገው የምርጫ ቦርድ ውሳኔ በሁለቱ ቡድን መካከል የፈጠረውን ውጥረት እንዲያይል አድርጓል። ወዲህ ደግሞ የፌዴራል መንግስት በመሃል ጣልቃ ገብቶ ህወሓት ከምርጫ ቦርድ የተሰጠውን እውቅና ከመቀበል ውጪ አማራጭ የለውም ሲል ዛሬ ረፋዱን ተከስቷል። የህግ ሰውነት የማግኘት ጉዳይ አግባብነት ባለው ህግና በኢትዮጵያ ብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ ይገባል ብሏል የመንግስት ኮሙኒኬሽን አገልግሎት። የፓርቲውን የህግ ሰውነትና የምዝገባ ጉዳይ በተመለከተ የፌዴራል መንግስት በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ የለም ሲልም አሳውቋል። ህወሓት ህጋዊ ሰውነትና እውቅና ለማግኘት የሚጠበቅበት የፓርቲ ሰነዶችን ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሰረት ተመዝግቦ ህጋዊ ሰውነት እንዳገኝ አሳውቋል። አንድ ዓመቱን የተሻገረው የአማራ ክልል ውጊያ በዛሬው ዕለት በበርካታ አካባቢዎች ቀጥሏል። በዛሬው ዕለት ውጊያ እየተደረጉባቸው ከሚገኙ አካባቢዎች መካከልም የጎጃም ቀጠና ይጠቀሳል። በጎጃም ቀጠና በቀጠለ ውጊያ የአገር መከላከያ ሰራዊት በጎጃም በሚገኝ የመከላከያ ሰራዊት ወታደራዊ base ላይ የፋኖ ኃይሎች የማጥቃት ሙከራ አድርገው ነበር ብሏል። ሰራዊቱ ባሰራጨው መረጃ የፋኖ ታጣቂዎች ቁርስ አዴት፣ ምሳ ባህር ዳር በሚል በአራቱም አቅጣጫ አዴትን ለመቆጣጠር እንቅስቃሴ አድርጓል በማለት ነው እየከሰሰው። በሰሜን ጎጃም ዞን የተሰማራው የምስራቅ እዝ ክፍለ ጦር እንዳለው ከአራት አቅጣጫ ኃይሉን ያሰባሰበው የፋኖ ኃይል አዴትን ለመቆጣጠርና ወታደራዊ ቤዙን ለማጥቃት እንቅስቃሴ አድርጓል ብሏል። እንቅስቃሴው ከሽፏል የሚለው የመከላከያ ሰራዊት መረጃ ይህንኑ ተከትሎ 57 የፋኖ ታጣቂዎችን ደምስሰን 23ቱን ደግሞ አቆሰልን ብሏል። የክፍለ ጦሩ አዛዥ ኮሎኔል አለም ታደለ እንደሚሉት በሰሜን ጎጃም የፋኖ ኃይሎች ከፍተኛ ኪሳራ ደርሶባቸዋል ብለዋል። ኮሎኔሉ ፋኖ ቁርስ አዴት፣ ምሳ ባህር ዳር በሚል በአራት አቅጣጫ አዴትን ለመቆጣጠር እንቅስቃሴ አድርጎ ተደምስሷል በማለት ገልጸዋል። በአዴት ተደርጓል ስለተባለው ውጊያ እንደዚሁም ደግሞ ወታደራዊ ቤዙን ለመቆጣጠር የተወሰደውን ኦፕሬሽን አስመልክቶ ግን ከፋኖ ታጣቂዎች በኩል እስካሁን የተሰራጨ መረጃ የለም። ኮሎኔል አለም ግን ከዚህ ቀደም በክፍለ ጦሩ እርምጃ የተወሰደበት አንሙት በተባለ ቀንደኛ የፋኖ አመራር ስም ዘመቻ ለመክፈት ከመራዊ፣ ከሰከላ፣ ከገርጨጭ፣ ከሮብ ገበያ አድርጎ አዴት የተንቀሳቀሰ ከመራዊ ብራቃት፣ ዴንሳ ባታ በማድረግ መዳረሻውን አዴት ያደረገ ከአርብ ገበያ በዳባት ወደ አዴት ያቀናውና ከጭስ አባይ በችግኝ ጣቢያ በፈረስ ወጋ በኩል ደብረ ማይ ላይ የበቀል ጥቃት ለመፈጸም የመጣው ኃይል በመከላከያ ሰራዊት አይቀጡ ቅጣት ተቀጥቷል በማለት ነው መረጃውን ያሰራጩት። በአዴት ተደርጓል ስለተባለው ውጊያ ሰፊ መረጃን ያሰራጨው የአገር መከላከያ ሰራዊት እንዳለው የፋኖ ኃይል አዋጊዎች ቻሌ መንግስቴ ልዩ ኃይል የነበረ ሻለቃ አመራር፣ ሙሉ ዓለም ልዩ ኃይል የነበረ ሻለቃ ምክትል፣ ቻይና አዳምጤ ሻምበል አመራር እርምጃ ተወስዶባቸዋል ያሉ ሲሆን በርካታ የጦር መሳሪያዎችም ተማርከዋል ነው ያለው። በጉዳዩ ላይ ግን እስካሁን ከፋኖ ታጣቂዎች በኩል የተሰራጨ መረጃ የለም። ይሁንና ግን በሁለቱም ወገኖች በኩል የድምሰሳና የድል ዜናዎች በስፋት እየተሰራጩ ነው የሚገኙት። በመጨረሻ የዩክሬን ወታደሮች ወደ ራሽያ ግዛት 30 ኪሎ ሜትር ዘልቀው ገቡ። የዩክሬን ጥቃት ከፍታ በዚህን ያክል ርቀት ድንበር አልፋ ስትገባ ጦርነቱ ከተጀመረ ወዲህ የመጀመሪያው ሆኗል። የራሽያ መከላከያ ሚኒስቴር የዩክሬን ኃይልን ግስጋሴ ለማስቆም ቲልፒኖና አቢቾ ኮልዶዝ በሚባሉ አካባቢዎች ጦርነት ገጥመዋል። ዩክሬን በራሽያ ኩርስክ ክልል የከፈተችው መጠነ ሰፊ ዘመቻ ዛሬ ስድስተኛ ቀኑንም ይዟል። የራሽያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቭ ኪየቭ የሰላማዊውን የራሽያ ሕዝብ እያሸበረች ነው ሲሉ የተከፈተባቸውን ጥቃት አውግዘዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ በራሽያ ግዛት ጥቃት መክፈታቸውን ባመኑበት የቅዳሜው የቴሌቪዥን ንግግራቸው በዚህ በበጋ ወቅት ብቻ ከኩርስክ ግዛት 2000 ጥቃቶች ተሰንዝረውብናል፣ ተመጣጣኝ ምላሽ መስጠት ስላለብን ዘልቀን ገብተናል ብለዋል። አንድ የዩክሬን ከፍተኛ ባለስልጣን ለኤኤፍፒ የዜና ወኪል በበኩላቸው በሁለቱም ወገኖች በኩል በርካታ ወታደሮች በጦርነት ተሳትፎ ማድረጋቸውን ገልጸዋል። ከዚህ ቀደም በዩክሬን የሚደገፉ ኃይሎች ድንበር አካባቢ መጠነኛ ጥቃቶችን መሰንዘራቸው የተለመደ ቢሆንም ዩክሬን በቀጥታ ሰራዊቷን ወደ ራሽያ ግዛት ስታስገባ ግን ተሰምቶ አያውቅም ብለዋል። የከፈትነው ማጥቃት ነው። ዓላማችን የጠላትን ኃይል ማዳከምና ሰራዊቱ በአንድ ግንባር ሳይወሰን እንዲለጠጥ ማድረግም ነው ብለዋል።